ብዙውን ጊዜ በአትሌቲክስ ውድድር በትራኩ ዓለምም ሆነ በረጅም ርቀት አትሌቶች የተለያዩ ክስተታዊ ገጠመኞችን ሳይታሰብ ያስተናግዳሉ። አንዳንዶቹ አስቂኝና አዝናኝ፣ ሌሎቹ ደግሞ አሳዛኝና አበሳጭ ሲሆኑ በየውድድሮቹ ታሪክም ትውስታ ሆነው የሚቀሩና ዘወትር የሚነሱና የሚወሩ ናቸው። የሀገራችን አትሌቶችን እንኳን ስንመለከት ኃይሌ ገብረስላሴ ላይ የደረሰበት ዱምቡጫ፣ እንዲሁም በቅርቡ በዳይመንድ ሊግ ሁለቱ አትሌቶቻችን የፈጠሩት የእርስ በርስ የጉትቻ ትንቅንቅ፣ በማራቶን የአበበ ቢቂላ የሮም ኦሎምፒክ የባዶ እግር አይረሴ ድል፣ እንዲሁም አትሌት ቱርቦ ሙሉ የማራቶንን ርቀት ለማጠናቀቅ ወደ ስታዲየም ሲገባ የግድግዳ ሰዓቱን ተመልክቶ ይህ ሰዓት አይመጥነኝም በማለት ውድድሩን ያቋረጠበትን ክስተት መጥቀስ ይቻላል። ሰሞኑን በኬንያዊው የማራቶን ሯጭ ጆሴፍ ኪፕሮኖ ላይ የደረሰው ግን ለየት ያለ ከመሆኑም በላይ አስደንጋጭ ክስተታዊ አጋጣሚ ነው። አዎ፣ በኮሎምቢያ ሁለተኛ ከተማ ሜዲሊን እየተከናወነ በነበረው የ21 ኪሎ ሜትር ወይንም 13 ማይል የግማሽ ማራቶን ውድድር ኪፕሮኖ ከሌሎች አትሌቶች ልቆ ፉክክሩን በአንደኝነት እየመራ ነበር። ሆኖም በድንገት በአቋራጭ መንገድ ላይ በደረሰበት ከባድ የመኪና አደጋ የማራቶኑን ውድድር ለማቋረጥ ከመገደዱ በተጨማሪ ውድ እስትንፋሱን ሊያጣ የሚችልበት መጥፎ ሁኔታ ውስጥም ገብቶ ነበር። ጆሴፍ ኪፕሮኖ ካልተጠበቀው የመኪና አደጋ በኋላ ወደ ሆስፒታል ተወስዶ በተደረገለት ከፍተኛ የሕክምና ርብርብ ሕይወቱን ለመታደግ ተችሏል። ኬንያዊው አትሌት የከዚህ በፊት የዚህ የግማሽ ማራቶን አሸናፊ የነበረ ሲሆን የእሁዱን ግን ባልተጠበቀው አደጋ ለማቋረጥ የተገደደ ሲሆን ሌላኛው የአገሩ ልጅ የውድድሩ አሸናፊ ለመሆን ችሏል። ጆሴፍ ኪፕሮኖ ከአደጋው ሕይወቱን ማትረፍ ቢቻልም አንደኝነቱን ግን ሳይወድ ተገዶ አሳልፎ ለሌላ አትሌት ሰጥቷል። የቀን ጎዶሎን ሚዳቆ ማዘላት እንደሚባለው።